እኛ እኮ እውነት እረኛ እንዳልሆናችሁ ማሳያው እናንተ እስከ ዛሬ ድረስ እናንተ የባንዲራንና የቃል ኪዳንን ልዩነት የማታውቁ ሰዎች፣ እስከ ዛሬ ድረስ አሳ ይበላል አይበላም እያላችሁ የምትጠይቁ ሰዎች፣ እንዲህ አሁን እስኪ ምን ይባላል? ገና እኮ ከምንም ዛሬም እኮ ጊዮርጊስ ፈጣሪ የሚል አለ እዚህ ውስጥ። ጊዮርጊስ ፈጣሪ ማረኝ ማረኝ ማረኝ። አንድ አባት አንድ ቀን ሰማኋቸው። አንድ ቤተክርስቲያን ምን አሉ መሰላችሁ? መድኃኔዓለም ማረኝ፣ ስለ ተክለ ሃይማኖት ብለህ ማረኝ፣ ስለ ዮሐንስ መጥምቅ ብለህ ማረኝ፣ ስለ ሎዛይቱ ማርያም ብለህ ማረኝ። በጣም ደግሞ የደነቀኝ ስለ ስላሴ ብለህ ማረኝ፣ ስለማን ብለህ? ስለ ስላሴ ማረኝ። አሁን እግዚአብሔር ችግር የለበትም። ችግር የለበትም ማለት ስለሚያውቅ ምን ማለታቸው እንደሆነ ስለሚያውቅ ሞልቶ ይቀበለዋል። አንዳንድ ጊዜ እግዚአብሔር ጸሎታችን ሁሉ እያስተካከላል የሚሰማ አይደለም ነው። እግዚአብሔር አሁን የሁላችንም ጸሎት አንድ ቀን ቢሰማን አንድ ቀን ሙተን አናድርም? እናድራለን አናድርም? እኔ ለምሳሌ ጌታዬ ገብረ ኢየሱስ ወይም ገብረ ሥላሴ የሚባሉት ሁለት ሰዎች ስፍራ ሰጥተህልኝ እደር። ገብረ ኢየሱስና ገብረ ሥላሴ ደግሞ ጌታዬ አባ ገብረ ኪዳንን ስፍራ ሰጥተህ እደር። አጥፍቶ ጠፊ ማለት ይሄ አይደለም፣ ተላለቅነ ማለት ነው። ተመልከቱ። አይ እግዚአብሔር ቸርነቱ ጸሎታችን አለመስማቱ። እውነቴን እኮ ነው የምላችሁ። ጸሎታችን ብንሰማማ እኮ ተላልቀን ነበረ። ካህኑም ከካህን ጋር ተላልቋል፣ ዲያቆኑም ከዲያቆን ጋር አለቀ ነበረ። ታዲያ ግን እግዚአብሔር ቸር እየመረጠ እየመረጠ ሕፃን የጠየቀው ሁሉ አይሰጥ አይደል እንዴ? ሕፃን ምን ይላል? እናቱ ስታቦካ ቂጣ ጋግረሽ ስጪ ማለት ሲገባው እሳት አምጪ ይላል አይደለም? ይሄ አይሰጥም፣ እሳት ነው። እኛም በእግዚአብሔር ዘንድ ሕፃን ስለሆን እሳት እንለምናለን። እግዚአብሔር ግን ያንን አይሰጥም። የሚረባንን ይሰማል፣ የማይረባንን ደግሞ አይሰማም ማለት ነው። ስለዚህ ገና ፈጣሪ እንላለን። አሁን እዚህም ውስጥ እንግዲህ ይህንን ጸሎት የሰማሁት እኔ ጎንደር ነው። እዚህ ነው የሰማሁት፣ በአንድ ቤተክርስቲያን የሰማሁት። አንድ ሽማግሌ ናቸው። እንዳልኳችሁ እግዚአብሔር እኔ እንዲያውም አይባልም እንዲያው መመጻደቅ እንዳይመስል እንጂ እንዲያው ትልቅ ሰው ቢሆን ያለቅስ ነበር፣ እንባዬን ሁሉ ሊያስመጡት ነበር ማለት አሳዝነው እንዲያ እያሉ ሲጸልዩ ማለት ነው። እግዚአብሔር ይሰማል። ግን መልሶ የተሰማኝ ምንድን ነው? ለካ ይሄ ሰው ገና አልተማረም፣ በስም የከበረ ነው ማለት ነው። በስም የከበረ አንዲት በግ ነበረች አሉ። ጆሮዋ ሰምቶ እንደው እንጂ እንደው ሁልጊዜ እየጠራዋት አላሉ ሰውየው ነው የተባለ። አሁን እናንተ በስም ሰብታችኋል። እመቤቴን ከልቤ ነው ወላዲተ አምላክ ጎንደር የሊቃውንት ሀገር የከዋክብቱ ሀገር እየተባላችሁ ይህን ስም ጠገባችሁ፣ አትማሩ፣ አትመጡ፣ መጽሐፍ አታነቡ፣ ስማችሁን ተሸክማችሁ መኖር ነውር አይደለም? ነውር ነው። መልሱ እስኪ በሉ ተናገሩ። ነውር ነው አይደለም? ስለዚህ እኛም እንዳይፈረድብን እናንተን ከጫካ ማውጣት አለብን። እናንተስ ከጫካ ማውጣት የለባችሁም? አለባችሁ? አለብን። ከጫካ እንድንወጣ አምላከ ቅዱሳን ይርዳል። ጸሎት ወደ ማን ይቀርባል? በማን በኩል ይቀርባል? በጽዮን በድንግል ማርያም በኩል ጸሎት ይቀርባል። በታቦት በኩል ጸሎት ይቀርባል። በቅዱሳን በኩል ጸሎት ይቀርባል። ልጇሳ ወደ ልጇ ጸሎት እሱማ እስመ ምብጽሐ ኩሉ ጸሎት ዋስተብቆት፣ እሱማ የጸሎት የምልጃ መዳረሻ ወደብ ነው። እናቱ ግን የጸሎት መርከብ፣ የጸሎት ዕጣን፣ የጸሎት ሰዋስው ናት። ጸሎት ሁሉ የሚያርግ በእሷ መሰላልነት ነው። ከቃሉ ጋር ናችሁ። እንግዲህ ጽዮንን ክበቧት። ማንን? ድንግል ማርያምን ክበቧት። ምን አድርጋለችና? ልብ ብላችሁ ስሙ። እንግዲህ ያቺ ዮርዳኖስን አሻግራለች። እመቤታችን ደግሞ ልጇን ወልዳ ለጥምቀት አብቅታናለች። ከዚያ ያችን ሲሻገሩ 12 ድንጋይ ተሸክመው ነበረ ታቦተ ጽዮንን ይዘው። እኛ ደግሞ ድንግል ማርያምን በእናትነት ልጇን በአምላክነት እንይዝና የ12ቱን ሐዋርያት ሥርዓትና ሃይማኖት እናምንና ተጠምቀን ርስት መንግሥተ ሰማያት እንገባለን። ያቺ ዳጎንን ቀጥቅጣንላለች፣ ተሰዳ ነው። ድንግል ማርያም ወደ ግብፅና ወደ ኢትዮጵያ ተሰዳ ዲያብሎስን ደግሞ ቀጥቅጣልናለች። ዳጎንን መቀጥቀጥ ይሏቸዋል ነው። ያቺ ስትመለስ ጥጆቹን አስከትላ ነበር የተመለሰችው። ድንግል ማርያም ደግሞ ወይነስኡ ደናግለ ድኅሪሃ፣ ደናግላንን እያስከተለች ወደ ገዳም ትሰዳቸዋለች። ደግሞ ቅዱሳንን አስከተለች እመቤታችን። እነዚያ ጥጆች ጽዮንን ተሸክመው ጥጆቻቸውን ጊደሮቹ ጥጆቻቸውን ዘወር ብለው አላዩ ማለት ልጄ፣ እናቴ፣ አባቴ፣ ከብቴ፣ ልጆቼ ሳይሉ ማርያምን በምናኔ የሚከተሉ መነኮሳት እዚህ የከበቡት ማለት ናቸው። እነዚህ ምን ይባላሉ? ስለዚህ ጥጆች ይባላሉ። እነዚያ እንጨቱ ተፈልጦ ተሰውተዋል። ጥጆቻቸውን ጥለው መጥተው እንጨቱን ተሸክመው ሰረገላ ተሸክመው መጡና ታቦተ ጽዮንን ይዘው እንጨቱ ተፈለጠና እነሱ ታርደው በዚያው ተሰዉ። ምን ማለት ይሆን? የእመቤታችንን ፍቅር ይይዙና እህት፣ ወንድም፣ እናት፣ አባት፣ ልጅ፣ እህት ረስተው ርስት ጉልት ረስተው ይመጡና የክርስቶስን መስቀል ይሸከሙና በመስቀል መስዋዕቱ ነው የሚያልፉ ሰማዕታት ናቸው። የእመቤታችን ፍቅር የተከተሉት ናቸው። ከዚያ በኋላ ተመልከቱ፣ ተከትላ ደግሞ የት መጣች? እሷ ከዳዊት ቤት።
እንደው ስለ እግዚአብሔር ተናገረ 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 ተናገረና ስለ እግዚአብሔር የሚናገርበት ቃል ምን እንዳለ ቢያጣ ምን አለ መሰለህ? የለም የለም፣ እግዚአብሔርን እኔ ነግሬያችሁ አልጨርሰውምና ቀምሳችሁ ወቁት ብሎ ጣዕሞ ታእምሩ ከመ ኄር እግዚአብሔር፣ እግዚአብሔርን ማወቅ ከፈለጋችሁ በቃ ቅመሱት አለ። አረጋዊ መንፈሳዊ ነው እንዲህ የሚለው። ዳዊት ስለ እግዚአብሔር ልዕልና ተናግሮ አልጨርሰውምና እግዚአብሔርን እንድትወዱት በኑሮ ቅመሱት፣ ቸርነቱን ሲምራችሁ ቅመሱት፣ ኃይሉን ሲረዳችሁ ቅመሱት፣ ለጋስነቱን ሲመግባችሁ እወቁት፣ ፈዋሽነቱን ሲያድናችሁ እወቁት፣ እግዚአብሔርን እወቁት፣ ትዕግስቱን ሲታገሳችሁ እወቁት። እግዚአብሔር ቸር እንደሆነ ቅመሱ። እኔን ምሮኛል፣ እኔ ቀምሻ አይቻለሁ ይላል ቅዱስ ዳዊት። ቀምሶ ያየ ማለት ነው። ከቤተ መንግስት የተመከረን ምክር አብሮ የመከረ ካልሆነ በቀር ሌላ የሚያውቀው እንደሌለ የእግዚአብሔርን ፍቅር ያልቀመሰ ሰው አያውቀውም። ስለዚህ ቀመሰውና አወቀው እግዚአብሔር ቸር እንደሆነ። የጎልማሳ ሚስት ቀምቶ ነፍስ አስገድሎ እንዳልቀሰፈው ባየ ጊዜ ቅዱስ ዳዊት እግዚአብሔር ማረው፣ ካንተም እወለዳለሁ ብሎ ቃል ኪዳን ሰጠው። ከሱ ቤትም ተወለደ። ስለዚህ ቅዱስ ክርስቶስ የዳዊት ልጅ ሆይ ማረኝ ሲባል ዳዊት ሲደገም እግዚአብሔር መንገዱን ቆሞ ይቆያል።
ምንም ቢሆን እንዲያው እመቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ። ይወደኛል ካላላችሁ የመመለስ እድል ታጣላችሁ፣ እንሰበራለን። እግዚአብሔር ይወደናል። ምንም ምኑን እግዚአብሔር ይወደናል፣ ያውቀናል። ለምን ሲባል ድካማችንን ያውቃል፣ አፈር መሆናችንን ያውቃል፣ እንደምንሸራተት ያውቃል፣ እንደምንለዋወጥ ያውቃል። የማይለወጥ አንተ ግን ያው አንተ ነህ የሚባል እሱ ብቻ ነው። በትናንትና ማንነቱ ያለ እግዚአብሔር ብቻ ነው። ሰው እንኳን እኛ ጻድቃን እንኳን ትናንት አንዱን፣ ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን ሆነው ተለዋውጠው ፈርሰው ተሰርተው ወድቀው ተነስተው ነው ለክብር የበቁት። የማይለወጥ ባህሪ ያለው እሱ፣ ከዚያ ቀጥሎ እናቱ ናት። መላእክት እንኳን ተሸብረው ነው ወደማይለወጥ አንድነት የተመለሱት። እና ሰው የሚለወጥ ነው። ሰው ደካማ ነው። ሰውነታችሁን ግን ለኃጢአት ማስረጃ አታደርጉትም እናንተ። እና እግዚአብሔር ይወደናል፣ ክርስቶስ ይወደኛል ብላችሁ አስቡ። መጨረሻ ላይ እግዚአብሔር ከኛ ጋር እንዲሆን የሚያደርጉት ቅዱሳን ናቸው። እስኪ ቅዱሳን በሉ በሉ እንጂ። ቅዱሳን ማን ከኛ ጋር እንዲሆን ያደርጋሉ? እግዚአብሔር ከኛ ጋር እንዲሆን ያደርጋሉ። አንድ ሁለት ሶስት ምሳሌ ለዚህ ሐሳቤ ልግለጽና ትምህርቴን በዚሁ እቋጫለሁ። ለምሳሌ እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር። ከማን ጋር ነበር? ከዮሴፍ ጋር። ከዮሴፍ ጋር ስለነበረ ዮሴፍ በገባበት ቤት የማን በረከት ገባ? የእግዚአብሔር በረከት ነው። ስለዚህ ከጲጥፋራ ቤት እግዚአብሔር እንዲገባ ያደረገው የእግዚአብሔር ሰው ቅዱሱ ማን ነው ማለት ነው? ዮሴፍ ነው። የእግዚአብሔር ቤት የእግዚአብሔር ሰው በገባበት በረከት አለ። የእግዚአብሔር ሰው በገባበት። ያዕቆብ ኦሪት ዘጸአት ምዕራፍ 30 ጀምራችሁ እንደምታነቡት እስከ ምዕራፍ 35 ድረስ ያዕቆብ ከላባ ቤት ገባ። በያዕቆብ ምክንያት ላባ ባለጸጋ ሆነ፣ በጎቹ ረቡለት፣ ሀብታም ሆነ። ከላባ ቤት የእግዚአብሔር በረከት እንዲገባ ያደረገው የእግዚአብሔር ሰው የእግዚአብሔር ቅዱስ ማን ነው? ማን ነው? ያዕቆብ ነው። ስለዚህ የእግዚአብሔር ሰዎች የእግዚአብሔር ሰው በገባበት እግዚአብሔር አለ። ኤልያስ ከዚያች ድሃ ቤት ሲገባ ባዶ ማድጋዋ በሙሉ ዘይት ሞላ፣ ዱቄትም ሞላ። ከዚያች ድሃ ቤት የእግዚአብሔር በረከት ረሃቡ እስከሚያልቅ እስከ 3 ዓመት ከ3 ወር ድረስ ከመንፈቅ ድረስ እንዲቆይ ያደረገው የእግዚአብሔር ሰው ቅዱሱ ማን ነው? ኤልያስ ነው። የእግዚአብሔር ቤት በገባበት የእግዚአብሔር በረከት፣ የእግዚአብሔር ሕይወት፣ የእግዚአብሔር ጤና፣ የእግዚአብሔር ሀብት አለ። ይህን አባቶቻችን ያደርጉ። ጌታችንም የማቴዎስ ወንጌል ምዕራፍ 10 ላይ ሲናገር በትር አትያዙ፣ ጫማ አትያዙ፣ ወርቅ አትያዙ፣ ስንቅ አቅማዳ አትያዙ፣ ከረጢት አትቋጥሩ፣ ከደረሳችሁበት ቤት ለዚህ ቤት ሰላም ይሁን ብላችሁ ግቡ። ከተቀበላችሁ ሰላሜ ያድርባችኋል። እናንተን የተቀበለ እኔን ተቀበለ ይላል። እናንተን የተቀበለ እኔን ተቀበለ። የእግዚአብሔር ሰዎች ሐዋርያትን የተቀበለ ሰው ማንን ይቀበለዋል?
እግዚአብሔር ወልድ ክርስቶስን፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስን ይቀበላል። ሐዋርያት የእግዚአብሔር ሰዎች ሐዋርያት በገቡበት እግዚአብሔር ልንገራችሁ፣ የእግዚአብሔር ሰዎች እንኳን ለበረከት ገብተው ለስራት በገቡበት ቤት እንኳን በረከት አለ ይገባል። ኦሪት ይቅርታ የሐዋርያት ሥራ ምዕራፍ 16 ላይ እንደምታነቡት ጳውሎስና ሲላስ ቅዱስ ጳውሎስና ቅዱስ ሲላስ ታስረው ባደሩበት ወህኒ ቤት ውስጥ ብርሃን ሞልቶ ነው ያደረ።
ሰይጣን ሶስት የክርስቶስ ምስጢራት ተሰውረውበታል ይላል። አንዱ የእናቱ ድንግልና ነው፣ ወይም በድንግልና የተወለደው ልደት ነው። ይህም ፍጡር ሊያደርገው አይችልም። ጌታ ያደረጋቸውን ከድንግል ማርያም ላይ ያደረጋቸውን ነገሮች ብቻ ልንገራችሁ። አንድ በድንግልና መጸነስ፣ አንድ። ሁለት አምላክ መጸነስ የማይቻል ነገር ነው። ሶስት አምላክ በፍጡር መጸነስ፣ ሶስት መጸነሱ አንድ ከባድ ነገር ነው። አንድ እንደገና ደግሞ ፍጡር ፈጣሪን መጽነስ አንድ ነገር ነው። እንደገና ደግሞ በድንግልና መጸነስ ሌላ ነገር ነው። ቀጥሎ ደግሞ አምላክ በማህፀን ውስጥ መኖር በጣም ሌላ ነገር ነው። ዘሰማይ ወምድር ዘኢያገምሮ፣ ሰማይ ምድር የማይወስነው ማኅፀነ ድንግል እፎ እንጋ ጾሮ ይላል ቅዱስ ያሬድ። የእመቤታችን ማኅፀን እንደምን ቻለው ይላል። ሰማይና ምድር እኮ አይወስኑትም። ሰማይ መንበሬ ወምድርኒ መከየደ እገሬ አይኑ ቤተ ተሐንጹ ለማኅደሬ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል እግዚአብሔር። እግዚአብሔር እንዲህ ብሎ ነበር ይላል። ኢይነብር እግዚአብሔር ውስተ ቤት ዘገብሮ እደ ሰብእ ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ ሲናገር እግዚአብሔር ሰው በሰራው ቤት አይኖርም። ታዲያ እንደዚያ ከሆነ በ3 ክንድ ከስንዝር ቁመት ባላት ብላቴና ማህፀን እንደምን ኖረ? አስደናቂ ነገር እኮ ነው። ተአገሰ ለተጸንሶ ይላል ቅዱስ ቄርሎስ። ለመጸነስ ታገሰ ይላል። እንዴት ትዕግስት የሚለው ለምንድነው? ትዕግስት የሚለው ጠባብ ነገር በሰፊ ነገር ቢኖር ጭንቅ አይደለም። ሰፊ ነገር በጠባብ ነገር ውስጥ ሲኖር ግን ጭንቅ ነው። ክርስቶስ ሰማይና ምድር ይውላችሁ እግዚአብሔር ማለት እግዚአብሔር ንጉሥ እንደዚህ የምንለው እኛ የመጨረሻ የምናውቀው ከፍ ያለ ነገር ምን ስለሆነ ነው? ንጉሥና ለእግዚአብሔር ቋንቋ የለውም የሚባለው ለዚህ ነው። እግዚአብሔርን የሚገልጥ ቋንቋ የለም። እግዚአብሔር ንጉሥ እንደ እግዚአብሔር ንጉሥ ብቻ ነው። ንጉሥ ብቻ አይደለም። ለእግዚአብሔር የሚበቃ ቃል የለም። ሰው የሚያውቀው ከፍተኛ ቃል ይሄ ብቻ ስለሆነ ነው እንጂ አይበቃውም። እና እንዴት ነው የቻለ? ይኸውላችሁ እግዚአብሔር አልቦ ሰማይ ዘያገምረነ ወአልቦ ምድር ዘይጸውረነ፣ የሚሸከመን ሰማይ የሚወስነን ምድር የለም ይላሉ አብ ወልድ መንፈስ ቅዱስ። አልቦ እምታሕቴነ ከኛ በታች ምንም የለም። አልቦ እምላዕሌነ ከኛ በላይ ምንም የለም። እስመ ዕበየ ሣህልነ ያዐውዶ ለኩሉ፣ የኛ ኃይልና ቸርነት ለምድር አጥር ቅጥር ይሆናል፣ ሁሉን ይወስነዋል፣ ወሰን የለንም ይላል እግዚአብሔር። እግዚአብሔርን የሚወስነው የለም። ታዲያ የሚወስነው የሌለ እግዚአብሔር በማህፀን ውስጥ 9 ወር ኖረ የሚባለው ነገር አይገርማችሁም? አይገርማችሁም? ለሰው ያደረገው ነገር በጣም እኮ ነው የሚገርመው። እኛ እኮ ራሱ እኮ ለክብር የማይመጥን ወንበር ነው የምንልበት ቀን አለ። ለክብር የማይመጥን ቤት ነው፣ ለክብር የሚመጥን ምንጣፍ አላነጥፉልኝ የምንልበት ጊዜ አለ። ፕሮቶኮል ያልተጠበቀ የምንልበት ጊዜ አለ እኮ። ግን እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንዴት ከድሃ ቤት ያድራል? የነገስታቱን ሴቶች ልጆች እኮ አልመረጣቸውም። የድሃ ልጅ ነው የመረጠው። እንዴት እንደመረጣት ያስደንቃል። እንዴት በማህፀኗ የኖረበት ምስጢር ግርም ነው የሚያደርገው። እንዘ ሀሎ ውስተ ከርሠ እሙ ለሊሁ ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። በእናቱ ማህፀን ሳለ ቀላይን በእፍኙ እየሰፈረው ነበር። ዘይስእሎሙ ለሕዝብ ለሕፃናት በውስተ ማህፀን፣ ቅዱስ ያሬድ ሲናገር ሕፃናትን በእናታቸው ማህፀን የሚቀርጻቸው እሱ በማህፀን ውስጥ እንደ አንድ ጽንስ ነበረ። አስደናቂ ነው ለሰው ያደረገው ነገር። እውነቴን ነው የምነግራችሁ። ክርስቶስ የሰው ዘመድ ሆኖ መጣ፣ ወርዶ መጣ። ፍቅር እስከዚህ ድረስ ጉልበት አለው። እግዚአብሔርን ከሰማይ ወከመ ብእሲ ዘተኀጥኦ ፍቁሩ፣ ወዳጁ ሩቅ አገር እንደሄደበት ሰው ይላል ቅዱስ ዮሐንስ አፈወርቅ፣ እስከሚያገኘው ድረስ በኋላው እንደሚሄድ ሁሉ ከማሁ ርሕቀት ህላዌነ እምኀበ እግዚአብሔር።
ባህሪያችን ከእግዚአብሔር እጅግ ርቃ ነበረ። እስከሚያገኛት ድረስ ተከትሎ መጣ። ወሶበ ረከባ ጾራ ዲበ መትከፍቱ፣ ባህሪያችን ባገኘ ጊዜ በትከሻው ተሸከመ ይላል። የእኛን ባህሪ ሊለብስ መጣ ክርስቶስ።